ጤና ይስጥልን ውድ ቻናላችን ተከታታዮች፣ እንደምን ቆይታችኋል? የመረጃ ሰዓታችን ላይ እንገኛለን። ለዛሬም ለሰዓቱ የመራረጥንላችሁን መረጃዎች ይዘን መጥተናል። አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። ለቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ የምስጋና መርሃ ግብር ሊደረግ ነው። የመሬት መንቀጥቀጥ ለአክሱም ሐውልት ቁጥር 3 ተጨማሪ ስጋት መፍጠሩ ተገለጸ። ኢራን በአስገድዶ መድፈር ወንጀል ተከሶ ጥፋተኛ የተባለ ዜጋዋን በአደባባይ በስቅላት ገደለች። እነዚህን ጉዳዮች ለዛሬ መረጃ ሰዓታችን ላይ እንመለከታቸዋለን። ታይም መጽሔት በልዩ እትሙ የአእላፋት ዝማሬን ምስል አውጥቷል። በአሜሪካን ሀገር ኒውዮርክ የሚታተመውና ከ1923 ዓ.ም ጀምሮ ህትመቱ ያልቆመው 105 ሚሊዮን አንባቢያን ባሉት ቁጥር አንዱ ታይም መጽሔት የኢትዮጵያን የገና በዓል በማስመልከት በጻፈበት አንቀጽ የአእላፋት ዝማሬን በከፊል ገጽታ በውስጡ ገጹ ላይ አካቶታል። Jesus በሚል አብይ ርዕስ የታተመው የ2024 ዓ.ም የመጽሔቱ ልዩ እትም ላይ የኢትዮጵያ ኦርቶዶክስ ክርስቲያኖች በታህሳስ 27 ወይም January 6 2024 በገና ቅዳሴ ላይ ሲካፈሉ በማለት የአእላፋት ዝማሬ ላይ ጧፍ ይዘው እየዘመሩ የነበሩ ምዕመናንን ይዞ ወጥቷል። መጽሔቱ የአእላፋት ዝማሬን ገጽታ ይዞ መውጣቱ ለዓለም አቀፉ ማህበረሰብ የቀረበ የሚታይ ማስታወቂያ መሆኑ ደስ ይለናል ያሉት የአእላፋት ዝማሬ የህዝብ ግንኙነት አስተባባሪ ወይዘሮ ቤርሳቤ ደረጀ፣ ሆኖም መጽሔቱ ዝማሬውን ቅዳሴ ሲያስቀድሱ ብሎ መግለጹ በቅዳሴ ላይ ምዕመናን መብራት ይዘው የሚሳተፉበት ስርዓት የሌለ ከመሆኑ አንጻር ዘገባውን ያጎድለዋል ብለዋል። በዘገባው ላይ ታይም መጽሔት የኢትዮጵያ 60% የሚሆን ህዝብ ኦርቶዶክስ ክርስቲያን ነው ሲል የገለጸ ሲሆን ከራሽያ ቀጥሎ የዓለም ትልቁ የኦርቶዶክስ ህዝብ ቁጥር ያለባት ሀገር ናት ብሏል። በ2024 January 6 የተካሄደውን የአእላፋት ዝማሬ በመስቀል አደባባይ እንደተካሄደ አድርጎ ቢገልጸውም በቦሌ ደብረ ሳሌም መድኃኔዓለም የተካሄደ መሆኑ ይታወሳል። የዘንድሮ የአእላፋት ዝማሬ በመሐረነ አብ ዑደትና በመዝሙር ጥናት ከጾመ ነቢያት ጋር አብሮ እንደሚጀመር የኢጃት ስራ አስኪያጅ ወይዘሮ ኢየሩሳሌም ዳግማዊት ገልጸዋል። አትሌቶቹ አበረታች ቅመሞችን ወስደው በመገኘታቸው እስከ 4 ዓመታት የሚቆይ እገዳ ተጥሎባቸዋል ተብሏል። ኢትዮጵያውያን አትሌቶች ከማንኛውም ስፖርታዊ ውድድሮችም ታግደዋል። የዓለም አትሌቲክስና ብሔራዊ ጸረ አበረታች ቅመሞች ባለስልጣን የአበረታች ቅመሞች ሕግ ጥሰት በፈጸሙ አትሌቶች ላይ የቅጣት ውሳኔ ማስተላለፉ ተገልጿል። የቅጣት ውሳኔው ከተላለፈባቸው አትሌቶች መካከል አትሌት ሳሙኤል አባተ ዘለቀ፣ አትሌት ፀሐይ ገመቹ በያን እና አትሌት ህብስት ጥላሁን አስረስ ሲሆኑ የአበረታች ቅመሞች ሕግ ጥሰት መፈጸማቸው ተረጋግጧል ተብሏል። ጥሰቱን ተከትሎም አትሌት ሳሙኤል አባተ ዘለቀ የካቲት 2015 ዓ.ም በተካሄደው ምርመራ EPO የተባለውን የተከለከለ ንጥረ ነገር መጠቀሙ ተረጋግጧል። በዚህም መሰረት አትሌት ሳሙኤል አባተ ለ2 ዓመታት ማለትም እስከ ሚያዝያ 2018 ዓ.ም ድረስ በማንኛውም የስፖርት ውድድር እንዳይሳተፍ ቅጣት ተጥሎበታል። አትሌት ፀሐይ ገመቹ በያን በተደረገላት የአትሌት biological passport ABP ምርመራ አበረታች ቅመም መጠቀሟ የተረጋገጠባት ሌላኛ የኢትዮጵያ አትሌት ስትሆን ለ4 ዓመታት እገዳ ተጥሎባታል ተብሏል። አትሌቷ ከህዳር 2015 ዓ.ም ጀምሮ እስከ ህዳር 2019 ዓ.ም ድረስ ለ4 ዓመታት በማንኛውም የስፖርት ውድድር እንዳትሳተፍ ቅጣት እንደተጣለባት ውሳኔውን ይፋ ያደረገው የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን አስታውቋል። እንዲሁም አትሌት ህብስት ጥላሁን አስረስ ቻይና ሀገር ውስጥ በነበረው ውድድር ላይ በተካሄደው ምርመራ triamcinolone acetonide የተባለውን በውድድር ወቅት የተከለከለ ንጥረ ነገር መጠቀሟ በመረጋገጡ ለ2 ዓመታት በማንኛውም የስፖርት ውድድር እንዳትሳተፍ ቅጣት ተጥሎባታል። ከአንድ ዓመት በፊት አትሌት ሹሜ ጣፋ ደስታና አትሌት መንግስቱ በቀለ ተዲቻ የተከለከሉ አበረታች ቅመሞችን ወይም ዶፒንግ ተጠቅሞ ተገኝተዋል በሚል እስከ 4 ዓመታት የሚዘልቅ እገዳ መጣሉ ይታወሳል። ለቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ የምስጋና መርሃ ግብር ሊደረግ ነው። ባለፈው መስከረም ወር መጨረሻ ከፕሬዝዳንትነታቸው ለተሰናበቱት ሳህለወርቅ ዘውዴ በኃላፊነታቸው ላይ ሳሉ ላከናወኗቸው ስራዎች የምስጋና መርሃ ግብር ሊደረግላቸው ነው። ከነገ በስቲያ አርብ ህዳር 6 2017 የሚደረገውን ይህን መርሃ ግብር ያዘጋጁት በሴቶች ጉዳይ ላይ የሚሰሩ ሰባት ሀገር በቀል እናም ዓለም አቀፍ ሲቪል ማህበረሰብ ድርጅቶች መሆናቸውን ምንጮች ለኢትዮጵያ ኢንሳይደር ገልጸዋል። የቀድሞዋ ፕሬዝዳንት ስልጣናቸውን ለተተኪያቸው ታዬ አጽቀ ሥላሴ ያስረከቡት የ6 ዓመት የስልጣን ዘመናቸውን ከመገባደዱ 2 ሳምንት አስቀድሞ ነበር። የቀድሞዋ ፕሬዝዳንት በህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤቶች የጋራ ስብሰባ ላይ የመክፈቻ ንግግር እንዲያቀርቡ አስቀድሞ ተይዞ የነበረው መርሃ ግብር ተሰርዞ በምትኩ አምባሳደር ታዬ ንግግር ማድረጋቸው የሚታወስ ነው። በፌዴራል መንግስት ደረጃ ይፋዊ የሽኝት ስነስርዓት ላልተደረገላቸው ሳህለ ወርቅ የምስጋና መርሃ ግብር የተዘጋጀው በአዲስ አበባው ሸራተን አዲስ ሆቴል ነው። የምስጋና መርሃ ግብሩ ዋና ዓላማ የቀድሞዋ ፕሬዝዳንት በሴቶች አመራር ረገድ ላከናወኗቸው ስራዎች በሴቶች አማካኝነት ምስጋና ለማቅረብ መሆኑን ፕሮግራሙን የማዘጋጀት ኃላፊነት የወሰደው የመቅዲ ፕሮዳክሽን operation manager አቶ በኃይሉ ተከተል ለኢትዮጵያ ኢንሳይደር ተናግረዋል። የመሬት መንቀጥቀጥ ለአክሱም ሐውልት ቁጥር 3 ተጨማሪ ስጋት መፍጠሩ ተገለጸ። በትግራይ ክልል የነበረውን ግጭት ተከትሎ የተከሰተው የመሬት መንቀጥቀጥ ለአክሱም ሐውልት ቁጥር 3 ተጨማሪ ስጋት መፍጠሩን የኢትዮጵያ ቅርስ ባለስልጣን አስታውቋል። በባለስልጣኑ አርክቴክት conservator የሆኑት ወይዘሮ ሰላማዊት ጌታቸው ለብስራት ሬዲዮና ቴሌቪዥን እንደገለጹት የአክሱም ሐውልት ቁጥር 3 እና የነገስታት መቃብር ሙዚየም እንዲሁም ብሪክ አርክ ሳይጠገን በመቆየቱ ምክንያት ከፍተኛ ጉዳት ላይ ይገኛል። እንደዚሁም በክልሉ ከነበረው ጦርነት ጋር በተገናኘ ቅርሱ ላይ ተጨማሪ ጉዳት ደርሷል ያሉት ወይዘሮ ሰላማዊት የአክሱም ሐውልት ቁጥር 3 መሰረት መሸሽና ተያያዥ ጉዳቶች መከሰታቸውን ጨምረው ገልጸዋል። ይህንኑ መሰረት በማድረግ ባለስልጣኑ ከኢትዮጵያዊው ኤምኤች ኢንጂነሪንግ እና ከጣሊያኑ ስቱዲዮ ክሮቺ አማካሪ ድርጅቶች ጋር በመሆን የቅድመ ጥገና ጥናት ከ2008 ዓ.ም እስከ 2010 ዓ.ም ሲሰሩ ቆይተዋል ተብሏል። የጥናት ሰነዱ በአክሱም ከተማ በተደረገው የምክክር መድረክ እንዲጸድቅ ተደርጓል የተባለ ሲሆን ጥናቱ በዩኔስኮ እንዲገመገም ተልኮ ባለስልጣኑ ተጨማሪ የማብራሪያ ሰነድ ማዘጋጀት ችሏል። ቅርሱ በከፍተኛ ጉዳት ላይ የሚገኝ እንደመሆኑ ተቋርጦ የነበረውን የጥገና ስራ ለማስቀጠልና ፈጣን መፍትሄ ለመስጠት የጥናት ክለሳ ማድረግ አስፈላጊ ሆኖ ተገኝቷል ሲል የገለጹት ወይዘሮ ሰላማዊት የአክሱም ሐውልትና የነገስታት መቃብር ስፍራን የጥገና ስራ ወደ ተግባር ለማስገባት የጥገና ጥናት የፊርማ ስነስርዓትና የ site ርክክብ ተካሂዷል ብለዋል። በዚህም መሰረት ወደ ተግባር ለመግባት ከዚህ ቀደም በአማካሪ ድርጅቶቹ ከ8 ዓመት በፊት ተጠንቶ የነበረው ጥናት በማሻሻል የጥገና ስራውን ለማከናወን በማሰብ ወደ ስራ ገብቷል ነው የተባለው። የጥገና ስራውን ለማከናወን ሐውልት ቁጥር 2ን ከሮም አምጥቶ ያቆመው ላታንዚ የተባለ የጣሊያን ኩባንያ በመቅጠር በ6 ወራት ውስጥ የጥገና ስራውን ለማጠናቀቅ የሚያስችል የውል ስምምነት ተደርጓል በማለት ባለስልጣኑ አስታውቀዋል። ኢራን በአስገድዶ መድፈር ወንጀል ተከሶ ጥፋተኛ የተባለ ዜጓን በአደባባይ በስቅላት ገደለች። ሞሐመድ አሊ የተባለው ይህ ኢራናዊ የ43 ዓመት ጎልማሳ ሲሆን በርካታ ሴቶች እንደሚያገባቸው ቃል በመግባት አስገድዶ ደፍሯቸዋል ተብሏል። ግለሰቡ ባሳለፍነው ጥር ወር ላይ በፖሊስ ቁጥጥር ስር የዋለ ሲሆን ከአንድ ወር በፊት በተከሰሰበት የአስገድዶ መድፈር ወንጀሎች ጥፋተኛ ሆኖ ተገኝቷል። መሐመድ አሊ ከ10 በላይ ሴቶችን አስገድዶ ደፍሯል የተባለ ሲሆን ከነዚህ ውስጥ የተወሰኑት ከሱ የጸነሱትን ልጅ እንዲያስወርዱ መድኃኒት ሰጥቷልም ተብሏል። ሰውየው ባለፉት 20 ዓመታት ውስጥ 200 ሴቶች ደፍሮናል የሚል ክስም ተመስርቶበታል። በግለሰቡ ተደፍረናል ያሉ ሴቶች ቁጥር መጨመርን ተከትሎ በርካታ ኢራናውያን ሕጋዊ እርምጃ እንዲወሰድበት የሚጠይቅ ሰላማዊ ሰልፍም ተደርጎበት ነበር። ሆኖም ሀገሪቱም ግለሰቡን በአደባባይ በስቅላት እንዲቀጣ አድርጋለች። ወደ ቻናላችን ተከታታዮች ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ስለተከታተላችሁን አመሰግናለን። ሰናይ ጊዜ ይሁንላችሁ።